ብዙ ነገር lose ካደረጉ በኋላ መሆኑ ነው የሚያሳዝነው። ግን ይሄ እግዚአብሔርን አመልካለሁ የሚላቸው ሰው ግን ለጥፋታቸው፣ ለኪሳራቸው፣ ለውድቀታቸው ምክንያት ሆነ። ወደ ራሳችን ነገር እንመለስ። እኛስ ለበረከት ሆንን ወይስ ለስቃይ? ለሳቅና ለደስታ ምክንያት ሆንን ወይስ ሰዎች ለመከራ መጋለጣቸው ምክንያት? ሰበበኞች አንሆን። እያንዳንዳችን የሰራዊት አምላክ እግዚአብሔር እናመልካለን የምንል ሰዎች እየሆነው ላለው ነገር ሁሉ ተጠያቂዎች። ሰላም ጤና ይስጥልኝ፣ እንደምሰነበታችሁ ውድ የፕሮግራሜ ታዳሚዎች። ለዛሬ ይዤላችሁ የቀረብኩት ርዕሰ ጉዳይ የነጋዴዎቹን ጥያቄ መሰረት በማድረግ ነው። እንዲህ ብለው ጠየቁት፣ ይህ ሁሉ አስጨናቂ ነገር በማን ምክንያት ደረሰብን? ያንተ ስራ ምንድን ነው ብለው ጠየቁት። እነዚህ ነጋዴዎች እነማን ናቸው? ተጠያቂውስ ማን ነው? ምን ምላሽ ሰጣቸው? ይህንን ክፍለ ሀሳብ ወደ እናንተ ይዤ ቀርቤያለሁ። የተከበራችሁ ውድ ተመልካቾቼ እንድትከታተሉኝ በጌታ ፍቅር ጋበዝኳችሁ። መልካም ቆይታ። ቀደም ብዬ ያነሳሁትን ርዕሰ ጉዳይ የጠየቁት ነጋዴዎች ናቸው። ተጠያቂው ደግሞ የእግዚአብሔር አገልጋይ ነቢይ ዮናስ ነው። ይህንን ሐሳብ የምናገኘው በትንቢተ ዮናስ ምዕራፍ 1 ላይ ያለው ሐሳብ ነው። ባጭሩ ዮናስ የሚጠይቁት እነዚህ ሰዎች ያንተ ስራ ምንድን ነው? ይህ ሁሉ አስጨናቂ በማን ምክንያት ደረሰብን ብሎ ነው የጠየቁት። ምን መለሰላቸው? ያንን ከማየታችን በፊት አጠቃላይ የዮናስን ታሪክ ባጭሩ መለስ ብለን እናየው። ለዛሬ ከእናንተ ጋር ቆይታ ማድረግ በዚህኛው ክፍል የዮናስ መጽሐፍ ምዕራፍ 1ዷን ብቻ ትሆናለች። ይህንን ጥያቄ ዮናስ እንደሚታወቀው እግዚአብሔር ሊጠፋ ያለው በአመፁ ምክንያት ሊጠፋ ያለውን ሕዝብ እንዲመለስ ፈለገና ነቢዩን ወደዛ ወደ ነነዌ ይልከዋል። ምክንያቱ በአመፃቸው ምክንያት ኃጢአት ደመወዙ ሞት ነውና በአመፃቸው ምክንያት ሞት እየመጣባቸው ያሉትን ከሞት ያመልጡ ዘንድ እግዚአብሔር ባሪያውን ልኮ ሊታደጋቸው ፈልገዋል። ነቢዩ ዮናስ ግን በራሱ ምክንያት ምናልባትም ቀጣይ ምዕራፎችን በምናይበት ጊዜ ምክንያቶቹ ሊሆን ይችላሉ የምንላቸውን የምናየው ሆኖ ግን እግዚአብሔር ዮናስን ሂድ ለዚያ ሕዝብ ሲባል ዮናስ የመረጠው ምርጫ ግን ሌላ ነበር፣ መኮብለል። ከእግዚአብሔር ትእዛዝ ከእግዚአብሔር መልእክት ይልቅ ኮብልሎ እግዚአብሔር ወደ ነነዌ ይልከዋል። ዮናስ ግን ምርጫ ያደረገው ወደ ተርሴስ ወደ አቅጣጫ ነው። እንዲገባን ዮናስ የነበረበት እስራኤል ቦታ ላይ ሲሆን እግዚአብሔር እየላከ ያለው ወደ ነነዌ፣ ነነዌ ማለት ደግሞ የዘመኑ ኢራን ናት። ሰሜናዊ ክፍል ዋና ከተማ የነበረች በዚያ ዘመን አሶራውያን ኃያላን በነበሩበት ዋና ከተማቸው ወደ ነበረች ወደ ነነዌ ነው የላከው፣ ወደ ኢራን። ዮናስ ግን ወደ ኢራን ሄዶ ሊሞት ያለውን ሊጠፋ ያለውን መታደግ የፈለገውን እግዚአብሔርን ሰምቶ ከመታዘዝ ይልቅ ኢራናውያን ከሚድኑ ይልቅ ከእግዚአብሔር ዘንድ መኮብለልን እንደቀላል ታየው። የኛ ወገን አይደሉም የሚላቸውን ህዝቦች፣ ጠላቶቻችን የሚላቸው ህዝቦች እግዚአብሔር ሲራራላቸው ከማየት ይልቅ ከእግዚአብሔር ጋር መጠላትን ምርጫ ያደረገ ይመስላል ይህ አገልጋይ። ስለዚህም እግዚአብሔር ወደ ምስራቅ አቅጣጫ ሲልከው የእሱ ምርጫ ግን ወደ ምዕራብ አቅጣጫ ነበር። መጽሐፍ ቅዱስ ምዕራፍ 1 ላይ እንደሚነግረንም ዮናስም ከእግዚአብሔር ዘንድ ኮብልሎ ሄደ። ስለዚህም ወደ ተርሴስ የምትሄድ መርከብ አገኘና መርከቢቷ ውስጥ ሄደ። ተርሴስ ሁለት ተርሴሶች አሉ በመጽሐፍ ቅዱሳችን ላይ። እዚህኛው ላይ የተጠቀሰችው ተርሴስ ግን የዘመኑ ስፔን ናት። ስለዚህ እግዚአብሔር ወደ ኢራን ይልከዋል። ዮናስ ግን መጓዝ የሚፈልገው ወደ ስፔን ነው። የሚገርመው ነገር በርቀቱ መካከል ያለው ወደሚልከው አቅጣጫ ቢሄድ በጣም ቅርብ ነበረ። በራሱ አቅጣጫ ወደ መረጠው ጉዞ ለመጓዝ የፈለገው ግን ረጅም ጉዞ ነው። ምናልባት በኪሎ ሜትር ሲለካ ወደ 2000 ኪሎ ሜትር ርቀት ላይ ሊርቅ እንደሚችል ይታሰባል። ስለዚህ ዮናስ ከእግዚአብሔር ዘንድ ቀይሮ አቅጣጫ ጉዞ ጀምሯል። የሚገርመው ነገር ግን ከእግዚአብሔር ዘንድ ለመኮብለል መወሰኑ ብቻ አይደለም፣ ዋጋ ከፍሎ መርከብ ውስጥ ገባ። ለብቻ የተዘጋጀች መርከብ ነው የሚጠበቀችው። በጣም የሚገርመው ነገር ለእግዚአብሔር ከመታዘዝ ይልቅ የራሱን ፈቃድ ለማድረግ ምርጫ ሲያደርግ ነገሮች ሁሉ available፣ ሁኔታዎች የተመቻቹለት ይመስሉ ነበር። ስለዚህም ዮናስ ወደ ተዘጋጅታ ወደ ጠበቀችው መርከብ ዋጋ ከፍሎ ሄደ።
ስለዚህ ዋጋ ከፍሎ እየሄደ ባለበት ግን ዝም የማይል እግዚአብሔር፣ አንድም የሚጠፋውን ሕዝብ ሲጠፋ ዝም ብሎ ማየት የማይችል ታጋሽና መሐሪ እግዚአብሔር ሊጠፉ ያሉትን ማዳን ፈልጓል። የሚሰራው ከሰው ጋር ነውና እግዚአብሔር ሰውንም አብሮ ሰራተኛ አድርጎታልና ይሄም ታማኝ አገልጋይ ተደርጎ የተቆጠረው አገልጋይም ለዚህ ሹመት ተመርጦ ነበርና ግን እሱ ግን ምርጫው ወደ ሌላ መሄዱን ስለሆነ እግዚአብሔር ደግሞ እሱንም ሊመልሰው ፈልጓል። ስለዚህ ታላቅ ነውጥ ሆነ። እሱ በገባባት ዋጋን ከፍሎ መርከብ ውስጥ ከገባ በኋላ መርከቢቷ የምትሄድበት ባህር ተናወጠ። ታላቅ ነውጥ በመርከቢቷ ሆነ። የሚገርመው ግን መጽሐፍ ቅዱስ እዚህ በምዕራፍ 1 ላይ የሚነግረን ዮናስ ግን መርከቢቷ የገባችበት ባህር እየተናወጠ በመርከቢቱ ውስጥ ያሉት ባለሀብቶች፣ ነጋዴዎች ናቸው የጫኑትን ሁሉ ዕቃ ማራገፍ ጀምረዋል። ከመናወጡ የተነሳ፣ ከማዕበሉ የተነሳ ያለውን ሁሉ ወደ ባህር እየጣሉ መርከበኛውም እየቀዘፈ ወደ ዳር ለማውጣት እየሞከረ ነው፣ ግን በፍጹም አልቻለም። ይህ ሁሉ ሕዝብ በጭንቀት፣ ነጋዴዎቹ በመከራ ያላቸውን ነገር እየጣሉ ካላቸውም ነገር በላይ ሕይወታቸውን ለማዳር ጣር ውስጥ ባሉበት ሰዓት ላይ የእግዚአብሔር አገልጋይ ነኝ የሚለው ዮናስ ግን መጽሐፍ ቅዱስ እንደሚነግረን የመርከቢቷ ታችኛው ክፍል ውስጥ ገብቶ ፈጽሞ ተኝቶ እንደነበር ይነግረናል። ልብ በሉ። በምክንያታዊነት ስንመለከት ዮናስ የተኛበት ቦታ የሚያስተኛ እንደሆነ አይታሰብም። ምክንያቱም በቀደሙት መርከቦች ላይ የመርከብ ታችኛው ክፍል ኃይለኛ መርከቢቷን ሙቀት ኃይል የምታገኝበት ከሰል የሚቀጣጠልበት ቦታ ነው። ስለዚህ እስረኞችና የተቀጡ ሰዎች በዚያ ቦታ ላይ ሆነው ከላይ ያለውን ሰው እየተዝናና መርከቢቷን የተሸከመችውን እንድታደርስ ኃይል እንድታገኝ የሚደረግበት የመርከቢቱ ታችኛው ክፍል እስረኞችና ወንጀለኞች፣ ጥፋተኞችና ቅጣተኞች የሚቀመጡበትና ለስራ የሚቀመጡበት ቦታ ነው። ይሄ ከእግዚአብሔር ዘንድ የኮበለለ ዮናስ ግን በሚገርመው ሁኔታ ተኝተዋል። ለእኔ ምን እለዋለሁ? ይሄ መተኛት ሳይሆን መደንዘዝ ነው። ምክንያቱም ሙቀቱ በራሱ የሚያስተኛ አይደለም። ሲቀጥም ኃላፊነትን ዘንግቶ ሽሽት ውስጥ ያለ ሰው ሕሊናው ካልደነዘዘ በስተቀር ሽሽት ውስጥ ስትሆኑ ሕሊና እንኳን እረፍት አይሰጥም። ዮናስ ግን እረፍት አግኝቶ ተኝቶ ነው ወይ ከተባለ ለእኔ እረፍት አግኝቶ ተኝቶ ሳይሆን ደንዝዞ ነው እላለሁ። ስለዚህ በዚህ መሃል መርከቢቷ እየሄደች ማዕበሉ በኃይለኛ ነውጥ በሆነበት ሰዓት እነዚህ የመርከቢቱ ነጋዴዎች ዕቃቸውን የጫኑት ሁሉም ባሉበት ለመዳን እየተጣጣሩ ነው። ዮናስ ተኝቷል። መጨረሻ ላይ ጨነቃቸው፣ ወደ አምላካቸው ሁሉ መጮህ ጀመሩ። አሁንም መልስ የለም። ከዚህ በኋላ ነበረ መርከበኛውን ሄዶ ዮናስን ቀሰቀሰውና እንዲህ ስንጨነቅ ግድ አይልህም ወይ? ለመሆኑ ይሄ ሁሉ መከራ፣ ይሄ ሁሉ ጭንቀት በማን ምክንያት ደረሰብን? ሰበቡ ምን ይመስልሃል? ያንተ ስራ ምንድን ነው ብለው ጠየቁት። የሚገርመው ነገር የሰጠው መልስ የእሱ ጥፋት እንደሆነ አመልካች ነበር። የመለሰላቸው እኔ ዕብራዊ ነኝ፣ ሰማይ ባህሩንና የብሱን የፈጠረ የሰማይ አምላክ እግዚአብሔርን አመልካለሁ አላቸው ይላል። የሚገርመው ነገር ልክ ይህንን ሲላቸው ጥፋቱ የእሱ እንደሆነ አወቁ። ይሄ ሁሉ እየደረሰባቸው ያለው ጥፋትና መከራ በዚህኛው ሰው እንደሆነ አወቁ ይላል። እዚህ ጋር ቆም እንበልና አሁን ባለንበት ሁኔታ ላይ አገራችን፣ ሕዝባችን በአጠቃላይ ባለበት ሁኔታ ላይ እየሆነብን ያለው መከራና እየሆነብን ያለው ጭንቅ በማን ምክንያት ደረሰብን? እውነት ነው። አንዳንዶቻችን የምን መከራ ጥሩ ላይ ነን ልትሉ ትችላላችሁ፣ የምንልም እንኖራለን። ለእኔ ሞኝነት ነው። ሞኝነት ለምን ይሆናል ሲባል እኔ በግሌ ስለተመቸኝ ብቻ ምቾት ነኝ የሚል ከሆነ መደንዘዝ ነው እንደ ዮናስ። ምኞቴን ስለተሳካልኝ ብቻ ስለሌላው ግድ የማይለኝ ከሆነ ሕሊናውን የጣሰ እግዚአብሔርን የካደ አመፀኛ ከመሆን በቀር የጤናማ ሰው አእምሮ ነው ብዬ አላስብም። ብዙዎች የኑሮን ውድነት ቀንበር ሆኖባቸው ጭንቅ ላይ ሳሉ፣ ወጣቶች ተረጋግተው ሊማሩ በሚችልበት በዚህ ዘመን ላይ ነገሮች ተቀይረው ባሉበት በዚህ ሰዓት ላይ ምንም የሆነውን ነገር የለም ካልን ሞኝነት ነው። እየሆነ ያለው ነገርማ አለ። ታዲያ ይሄ ምን ብርቅ ነገር ነው? በሌላም ዓለምና ሀገራትም እኮ እየሆነ ነው ካልን አሁንም ሞኞች ነን። በሌላ ጥፋት እየተጽናናን የእኛ ማነጻጸሪያ ሌላኛው ላይ ከሆነ አሁንም ስህተት ነው።
እኛ ባለንበት ሁኔታ ልናደርግ የሚገባንን ነገር ማድረግ ስላለብን እኔ ጋር እየሆነ ያለው ነገር ለምን ሆነ? ለምንድን ነው ይህንን የመጣው? መፍትሄውስ ምንድን ነው? ስህተቱ ከወዴት ነው? መታረምስ ያለበት እንዴት ነው ብዬ ማሰብ አለብኝ እንጂ ሌሎችም እንዲህ ስለሆኑ በሚል በሞኝነት መሄድ የለብንም እንደ ዮናስ ካልደነዘዝን በስተቀር። ስለዚህ ራሳችንን እንመልከት ብዬ እላለሁ። እግረ መንገድ ይሄ ዮናስ የእግዚአብሔር አገልጋይ ነው። ከአገልጋዮች የተማርነው መጽሐፍ ቅዱስም የነገረን ሐዋርያው ጳውሎስ አስረግጦ የሚነግረን ድሆች ስንባል ብዙዎችን ባለጠጎች እናደርጋለን ይላል። ይሄ ከእግዚአብሔር ዘንድ የኮበለለ አመፀኛ ግን ለነዚህ አብሯቸው ላሉ ህዝቦች ለበረከታቸው ምክንያት ቀርቶ ያላቸውን ነገር አስጥሎ መጨረሻ ለህይወታቸው እንኳን ስጋት ውስጥ እንዲገቡ ያደረገበት ሁኔታ ነው የተፈጠረው። ለበረከት አይደለም የሆነው፣ ያላቸውን ነገር ነው እያስጣለ ያለው። የእግዚአብሔር አገልጋዮች እግዚአብሔር እናመልካለን የሚሉ ህዝቦች ባሉበት ለሌላ ለበረከት ይሆናል የእግዚአብሔር ህዝብ። ነገር ግን ለኪሳራ መሆን ከጀመረ፣ ለጥፋት ምክንያት መሆን ከጀመረ የመጀመሪያው ተጠያቂ ያ የእግዚአብሔር ወገን ነኝ ባይ ነው። ምክንያቱ የእሱን ጸሎት ይሰማል እግዚአብሔር። ቅጣትም ሲጀምር እግዚአብሔር በሚያውቁት መቅጣት ይጀምራል። እርሱን እናውቃለን የእርሱ ነን በሚሉት መፍረድ ይጀምራል እግዚአብሔር። ስለዚህ ልብ ማለት ያለብን ዮናስ ዋጋ ከፍሎ ኮብልሎ መሸሹ ብቻ ሳይሆን ለሰዎች ለኪሳራ ምክንያት መሆኑ ጭምር ነው። ያላቸውን ነገር ሁሉ ነው ያስጣለው። ምናልባት ብዙዎች ያላቸውን ነገር ለመጣላቸው አሁን እየሆነብን ያለነው ነገር ጥፋቱ የእኛስ ቢሆን ብለን ራሳችንን መርምረን እናውቃለን፣ አስበን እናውቃለን። አይ እኔ አይደለሁም የምንል ከሆንን ግን እየሳትን ነው። ወደ ዮናስ ግን እንመለስ። ዮናስ ይሄንን እንዳላቸው ጥፋተኛ እንደሆነ አወቁ። ባህሩንም የብሱንም የሚገዛ የሚያስተዳድር አምላክን የሚያመልክ ከሆነ ባህሩም ጸጥ ይልለታል፣ የብሱም ይገዛለታል እንጂ የብስ ሀብቷን አልሰጥም አትልም፣ ባህርም ማዕበል ሆኖ ካልዋጥኳችሁ አይልም። ስለዚህ ጥፋቱ እሱ እንደሆነ ነው ያወቀው። አሁንም we have to admit በእግዚአብሔር እናምናለን የምንል ይልቁንስ በእግዚአብሔር ስራ ላይ ተሰማርተናል የምንል፣ ምክንያቱ ስራህ ምንድን ነው? እኛ ነጋዴዎች ነን። የንግድ ህጉን ተከትለን ነው የምንሄደው። ትርፋማ ለመሆን የህጉን ስርዓት መከተል ነው የሚጠበቅብን። በዛ መሰረት እየሄድን ሳለን ነው ኪሳራ ውስጥ የገባነው። ያለንን ለመጣላችን ምክንያት ሌላ ሚስጥር አለው። ያንተ ስራ ምንድን ነው ብለው ነበር የጠየቁት። ስራዬ እግዚአብሔር ማምለክ ነው ያለው። ስለዚህ እግዚአብሔር ማምለክ ስራው የሆነው ሰው ከአምልኮ መውጣት ሲጀምር ማምለክ መዘመር ብቻ አይደለም፣ ማምለክ መገዛት ጭምር ነው። ማምለክ መታዘዝ ጭምር ነው። መዘመር አይደለም፣ መጮህ ብቻ አይደለም፣ መጸለይ ብቻ አይደለም፣ መታዘዝም ጭምር ነው። ስለዚህ እሱ እንዳመፀና በሱ ምክንያት ይህንን ነገር እንደመጣባቸው አወቁ። ስለዚህ እርምጃ ነው የወሰዱት። መጨረሻ አማራጭ እንደሌላቸው ሲገቡ በእግዚአብሔር ፊት እግዚአብሔርን እየፈሩ፣ ምን ያህል እግዚአብሔርን እንደሚፈሩ ማየት እንችላለን። ወይ ፈጣሪ የሚለውን ነገር በእነሱ መረዳት እንዴት እንደፈሩ እናያለን። በማንም ላይ በደል መፈጸም አልፈለጉም። ግን ነገሩ አስጨናቂ ስለነበረ ዮናስን ወደ ባህር ጣሉት። ዮናስ ወደ ባህር ከተጣለ በኋላ በጣም የሚገርም ነገር ማዕበሉ ጸጥ አለ። ልክ ነበሩ። ይህ ሁሉ እየደረሰብን ያለው በማን ምክንያት ነው? ንገረን፣ ስራህ ምንድን ነው ያሉት። ሁሉን የፈጠረ አምላክን የማመልክ ብሎ ሲላቸው ከአምልኮ እንደጎደለ፣ ከእግዚአብሔር ፈቃድ ፈቀቅ እንዳለ፣ እግዚአብሔር ወደ ምስራቅ ሲለው እሱ ምዕራብን እንደመረጠ አስተውለው ነበርና እሱ ወደ ባህር ሲጣል ሁሉም ነገር ጸጥ አለ። ልብ እንበል እግዚአብሔር ሰዎች፣ የእግዚአብሔር ወገኖች፣ አሁንስ እየሆነ ያለው ነገር ማን ነው? ተጠያቂው ማን ነው? ሞኝ የሆነ ሰው ጣቱን በሌላ ላይ ይቀስራል። ጠቢብ ግን የጠቢብ ዓይኖች ግን በራሱ ላይ ነው እንደሚል ቃሉ፣ አስተዋይ ግን ራሱን ያያል። ሞኝ የሆነ ሰው፣ በኃጢአተኝነት የታወረ ሰው በደሉ በሌላ ላይ ይጠቁማል። ኢየሱስም እንደተናገረ በሌላ ላይ ዓይን ላይ ያለው ጉድፍ ላንሳ ከማለትህ በፊት ዓይንህ ላይ ምሰሶ ወይም ግንድ የሚያክል ነገር አለ፣ እሱ መጀመሪያ አጥራ አለው። ሁልጊዜ ሌላውን መጠቆም ይቀላል፣ ራስን ማየት ግን ማስተዋል ነው። ስለዚህ እነዚህ ሰዎች ዮናስ ላይ እርምጃ ከወሰዱ በኋላ ነገር ጸጥ አለ፣ ተረጋጉ። በጣም የሚያሳዝነው ግን ከብዙ ኪሳራ ከተከሰተ በኋላ መሆኑ ነው የሚያሳዝነው። ብዙ ነገር lose ካደረጉ በኋላ መሆኑ ነው የሚያሳዝነው። ግን ይሄ እግዚአብሔርን አመልካለሁ የሚላቸው ሰው ግን ለጥፋታቸው፣ ለኪሳራቸው፣ ለውድቀታቸው ምክንያት ሆነ። ወደ ራሳችን ነገር እንመለስ። እኛስ ለበረከት ሆንን ወይስ ለስቃይ? ለሳቅና ለደስታ ምክንያት ሆንን ወይስ ሰዎች ለመከራ መጋለጣቸው ምክንያት? ሰበበኞች አንሆን። እያንዳንዳችን የሰራዊት አምላክ እግዚአብሔር እናመልካለን የምንል ሰዎች እየሆነው ላለው ነገር ሁሉ ተጠያቂዎች ነን። ጥፋቱ የኛ ነው። ምክንያቱ የተሰጠን responsibility አለ፣ ኃላፊነት አለ። እናንተ የዚህ ዓለም ብርሃን ናችሁ ሲባል የጨለመበት በብርሃን ይመላለስ ዘንድ መብራት ማብራት እንደ ብርሃን ሆኖ መገለጥ ብርሃን ከተባለ ማህበረሰብ ይጠበቅ ነበር። ግን ብርሃን የተባለውን ነገሩ ካጨለመው ግን ሌላው ሁሉ በጨለማ ቢመላለስ አይገርምም። በጨለማ ያለው ቢተረማመስ አይገርምም። ለምን? ብርሃን የተባለ ህዝብ፣ ብርሃን የተባለ ሰው፣ ብርሃን የተባለ ወገን ነገሩን አጨልሞታልና የመጀመሪያ ተጠያቂውም እሱ ነው የሚሆነው። ስለዚህ ከዚህ ከዮናስ ምዕራፍ 1 የምንመለከተው ነገር የእግዚአብሔር ሰዎች ከመንገድ ፈቀቅ ሲሉ ለሌላ ለውድቀት ምክንያት ይሆናሉ። እግዚአብሔር ካላቸው አቅጣጫ ሲስቱ ለሌላም ውድቀት ምክንያት ይሆናሉ። ስለዚህ እየሆነብን ያለው ነገር አስጨናቂ ነገር በማን ምክንያት መጣብን ካልን እኛ በሰራነው ኃጢአት፣ በእኛ እግዚአብሔርን እናመልካለን በምንል ሰዎች፣ እግዚአብሔር እያዘዘን በእግዚአብሔር ትእዛዝ በትክክል መመላለስ ባልቻልነው በእኛ ምክንያት ይህ ሁሉ ሆኗል። እያንዳንዳችን የደም ባለ ዕዳዎች ነን። ይልቁንስ ሕያው እግዚአብሔርን እናመልካለን የምንል እኛው ራሳችን የመጀመሪያው ተጠያቂዎች ነን። ስለዚህ ምን ይሁን? መልሱ አጭርና አጭር ነው፣ መመለስ ነው። የእግዚአብሔር ፍርድ ከመምጣቱ በፊት ዮናስን ከሩጫው የገታው ወደ ባህር መጣሉ ነው። የነበረው አማራጭ እሱ ሲጣል መርከቢቷ ተረጋጋች፣ ማዕበሉ ጸጥ አለ። እነዚያም ህዝቦች መረጋጋት ሆነላቸው። እርግጥ ነው ብዙ ነገር lose አድርገዋል። ስለዚህ ከመጣል በፊት ግን እናስተውል መልእክቴ ነው። በእግዚአብሔር ፍርድ ከመምጣቱ በፊት ፍርዱም የሚጀምረው በእግዚአብሔር ቤት እንደመሆኑ መጠን መመለስ ይሁንልን መልእክቴ ነው። በጣም አስገራሚ በሆነው የዮናስ 4 ምዕራፍ ተብሎ ነው የሚገለጸው። ግን 4 ምዕራፎች 48 ብቻ ቁጥሮች ያሉት 4 ምዕራፍ ናት። በሌላ አገላለጽ በሉቃስ ወንጌል ብንሄድ 48 ቁጥር የአንዱን ምዕራፍ እንኳን ግማሽ ቁጥሮች ናቸው። የአንዱ ምዕራፍ የሉቃስ መጽሐፍ ስታዩ ምዕራፍ 1 80 ቁጥሮች አሉት። ይሄኛው ግን 4 ምዕራፍ የተከፈለ ቢሆንም ነገር ግን ብዙ ነገር የያዘ ለብዙ ለትምህርታችን የሚሆን ትልቅ መልእክት የያዘ ነው። ጌታ ቢፈቅድ ቀጣዩን ክፍል እናያለን። ለዛሬ ግን አንተ ዋጋ ከፍለህ ከእግዚአብሔር እየኮበለልክ ያለህ ወንድሜ፣ አንቺ ዋጋ ከፍለሽ ከእግዚአብሔር ዘንድ እየኮበለልሽ ያለሽ እህቴ፣ ዋጋ ከፍለን ከእግዚአብሔር ዘንድ ፈቀቅ ያልን፣ የተሳካልን የተመቸን መስሎን የደነዘዝን፣ እግዚአብሔር ከሚያዘን አቅጣጫ ስተን በሌላ ስፍራ ላይ ያለን፣ እንቅልፍ ሰላም የመሰለን ድንዛዜ መሆኑን የዘነጋን፣ የህዝቦች ዋይታና ለቅሶ እሪታ መስማት የተሳነን፣ ህዝብ ተጨንቆ በሞት አፋፍ ላይ ሆኖ ምንም ስሜት የሌለን፣ እግዚአብሔር ሌላ የሚያድነው ህዝብ እያለ በሌላ ህዝብ መዳን የምንቀና፣ እግዚአብሔር ይናገራል። ተመለስ ብሎ ነው የሚናገረው። ካስተሳሰባችን እንመለስ። ጠማማ ከሆነው አስተሳሰባችን እንመለስ። ምናልባት በቀጣይ የምናየው ነው። ዮናስ ለምንድን ነው መታዘዝ ያልፈለገው ሲባል እነዛን ህዝቦች ስለሚጠላቸው ሊሆን ይችላል። አንዳንዶች ምን ይላሉ? አይ ጨካኞች ስለሆኑ እንዲህና እንደዚያ ሊያደርጉት ስለሆነ ፈርቶ ነው ይላሉ። እሱ አይመስለኝም፣ በቀጣይ ክፍሎች ላይ ስለምናየው። ከዛ ይልቅ ግን ጠላቶች ናቸው። አሦራውያን፣ ኢራናውያን የእስራኤል ጠላት እንደሆኑ ይታወቃልና በወቅቱ የህዝቤን ጠላት እንዴት ታድናለህ ከሚል ቅናት ሊሆን ይችላል። እግዚአብሔር ግን ሁሉንም በእኩል ዓይን ያያል። የእግዚአብሔር አገልጋይ ዕጣ ፈንታው አምላኩን መታዘዝ እንጂ እግዚአብሔርን መጠምዘዝ አይደለም። እግዚአብሔር እኔ ወደምፈልገው ነገር ማድረግ ካልቻልክ አልታዘዝህም ማለት አይደለም። መዘዙ ለራስና ለሌሎች ጥፋት ምክንያት መሆን ነውና። እንግዲያውስ ከተናገርኩት ዋናው መልእክቴ በዮናስ ምዕራፍ 1 ላይ ነበር የተነሳሁት። እየሆነብን ያለው በማን ምክንያት መጣብን? ስራህ ምንድን ነው ሲሉት ስራዬ እግዚአብሔርን ማምለክ ነው፣ የማመልከው ደግሞ የብሱንም ባህሩንም ሰማይና ምድሩን የፈጠረ አመልካለሁ ሲላቸው፣ እንግዲያውስ ምድር አልመች ያለችኝ ባንተ ጥፋት ምክንያት ነው አሉት። መከራው የመጣብን ባንተ ስህተት ምክንያት ነው፣ ስራህን አጓድለሃልና አሉት። ስለዚህም ወደ ባህር ተጣለ። ወገኖቼ፣ ፍርድ የሚባል ከመድረሱ በፊት አንተ የእግዚአብሔር ወገን የሆንከው ሰው በያለህበት በተሰማራህበት መስክ ላይ ለጥፋት ምክንያት የሆንክ፣ ለሌሎች ለቅሶ ምክንያት የሆንክ ፍርድ በደጅ አለ። እግዚአብሔር ፈርዶ ከመጣላችን በፊት፣ እግዚአብሔር በይኖ ወደ ሌላ ከመወርወራችን በፊት መመለስ እንዲሆንልን ዛሬ እግዚአብሔር በዮናስ ሕይወት ታሪክ ምሳሌ አድርጎ እያስተማረን አለ። መመለስ ይሆንልን። በመመለስ ራስንና ሕዝብን እናድን መልእክቴ ነበር። የተከበራችሁ ውድ ተመልካቾቼ፣ ይህንን ተከታትላችሁ መጽሐፉንም አይታችሁ ለልባችሁ የሚናገራችሁን እግዚአብሔርን አስተውላችሁ መመለስ ይሁንልን። በሌላ ላይ ከመጠቆም ይልቅ በራሳችን ላይ ራሳችን እየመረመርን መመለስ ይሆንልን። ይህን ማድረግ በቻለን ጊዜ ራሳችንና የሚጠፉትንም ማዳን እንችላለን። ይህንን ካላደረግን ግን መዘዙ ከባድ ነው። ተጠያቂዎች ከመሆን ግን አንድንም። የዛሬ መልእክቴ ነበር። ቀጣዩ የዮናስ ታሪክን በቀጣይ ክፍል ይዤላችሁ እቀርባለሁ። ታግሳችሁ ስለሰማችሁኝ የሰማይ አምላክ እግዚአብሔር በኢየሱስ ስም ይባርካችሁ። ዋጋ ከፍሎ ከእግዚአብሔር ዘንድ ከመኮብለል ይልቅ እግዚአብሔር በነገር ሁሉ ማስተዋል ይሆንልን። እግዚአብሔር ሕዝብ እያማጠ ሕዝብ እያለቀሰ ደንዝዘን ከማንቀላፋት ይልቅ ምናልባት አንቀላፍተን ላይሆን ይችላል፣ ተመቸን ብለን እየዘመርን ሊሆን ይችላል። እሱም ድንዛዜ ነው። ሰው ሲያለቅስ ደስተኛች ከሆንን አደጋ ውስጥ ነን ያለ ነው፣ ከማስተዋል ጎድለናል ብለናል ማለት ነው። ስለዚህ ከዚህ ጥፋትም እግዚአብሔር ይታደገን፣ በነገር ሁሉ ማስተዋል ይስጠን። ስለሰማችሁኝ የሰማይ አምላክ እግዚአብሔር ይባርካችሁ በኢየሱስ ስም።